ጤና ይስጥልን የአብሲኒያ ፕሮግራም ተከታታዮች፣ ዛሬ አንድ እንግዳ አለኝ። እንግዳዬ አንተ ነህ።
እኔ ነኝ። አዎ።
እሱ ነው እንግዳዬ።
እኔ ነኝ እንግዳ።
እንግዳዬ እሱ ነው። እ? እንግዳዬ።
አዎ፣ እንግዳ።
አንተ በቃ ዝም ብለህ የመጣ እንግዳ ትሆናለህ አይደል?
ታዲያ እንግዳ የሚቀበል ሰው መልአክ ይቀበላል ይባላል። መልአክ ነኝ።
እኔ ነኝ እንጂ ለአንተ መልአክማ። Anyhow እንኳን ደህና መጣ።
እንኳን ደህና ቆየህ።
ሰላም ነህ?
ሰላም አለ።
እንዴት ነህ?
ከብቶች ሁሉ ሰላም ናቸው?
ደህና ናቸው። ምን ይሆናሉ ብለህ ነው?
ያ ፍየሏ
ከብቶቹ እንደተሰማሩ ናቸው። ይሰማራሉ። አሰማሪ አለ አይደል? አዎ፣ አዎ።
ጥሩ መሰማሪያ ያገኘ።
እንግዲህ ኢትዮጵያ ቆይታ አድርገሃል። አሁን ደግሞ ወደዚህ ወደ አሜሪካን ሀገር መጥተሃል።
ልትነፋ ነው?
እስቲ ልንፋልህ።
መጀመሪያ ምንድን ነው?
ማን?
ይሄ ምንድን ነው? አሜሪካ አሜሪካ ይሸታል አንተ።
እ?
አሜሪካ አሜሪካ ይሸታል።
እንድትሸት ነው አሜሪካ።
ይሄ ኢትዮጵያዊነት እንትን ጠረን የለውም። ኢትዮጵያዊነት ጠረን እዚህ ውስጥ አላየው። ኢትዮጵያዊነት መንፈስ የለም እዚህ ውስጥ። አሜሪካ አሜሪካ ነው።
የለም አይደለ? እናመጣዋለን መንፈሱን እኮ።
አፍሪካ ኢትዮጵያዊነት።
ኢትዮጵያውያን ባሉበት ሁሉ ሁል ጊዜ ኢትዮጵያ አለች።
አለች።
አዎ፣ ኢትዮጵያ አለች።
አሁን እዚህ ያለች ኢትዮጵያ።
አዎ አለች።
ኢትዮጵያዊነትን የሚያሳይ ሽቶ ለምን አልቀባኝ?
እና እኔ ከየት እንደተመረተ አውቃል?
ይሆናል።
ማን ያውቃል? ተጠራጠር። እዚህ ኢትዮጵያዊነትን የሚያሳይ ነገር የሌለ ነገር የለም።
አለ፣ ባንዲራ እያየሁ ነው እዚህ ከፊት ለፊት።
አዎ፣ ባንዲራ አለ። አዎ።
ተመልካቾች እኔ እያየሁ ነው በእናንተ።
አዎ፣ አዎ።
እዛም አለ ትልቅ ባንዲራ።
ኧረ በስመ አብ፣ ያኛውንማ ተው።
ባህላዊ ነገር በቃ ትንሿ ኢትዮጵያ እዚህ ክፍል ውስጥ እያየኋት ነው።
አዎ፣ አለ አለ አዎ፣ አለ አለ። Amazing, amazing።
የኤርትራም ነገር እያየሁ ነው ደግሞ እኮ።
አዎ፣ ኤርትራማ ያው ወዳጅ ሀገር አለች። እ?
ደስ ይላል።
አዎ፣ ወዳጅ ሀገር ስለሆነች ኤርትራም እኮ፣ አዎ፣ አዎ፣ ኤርትራ ወዳጅ ሀገር ቤተሰባችን ስለሆነች የግድ ነው፣ ምንም ጥያቄ የለውም።
ብዙዎች ተማሩ ከዚህ። ተማሩ። እያየሁ
በነገራችን ላይ ኢትዮጵያ የነበረ ቆይታ እንዴት ነበር?
ቆንጆ ነበር።
ጥሩ ጊዜ አሳለፍክ?
እናት ቤት አይደለ?
እናት ቤት።
እናት ጓዳ አይደለ?
ከመሶቡ
ቢሞላም ቢጎድልም እናት ጉርሻዋ፣ ፀሐይዋም እንዲህ እየተቀበለች እንደ ሀገር አይደለም እንደ?
ግን እንደው አንዳንድ መቼም የገጠሙ ገጠመኞች ይኖራሉ እና ያው life በገጠመኝ የተሞላች ነች። እና እስቲ ምንድን ነው አሁን ኢትዮጵያ በነበርክበት ቆይታ ደስ የሚያሰኝ ገጠመኝ፣ በጣም ደግሞ የሚያስከፋ ገጠመኝ፣ የሚያስቅና fun የሚያደርግ ገጠመኝ፣ ምን የገጠመ ገጠመኝ አለ እስቲ?
በጣም ደስ የሚያሰኝ ገጠመኝ ኢትዮጵያ እስካሁን ሀገር ሆና መቀጠሏ ራሱ ደስ ያሰኛል። ሰው መኖሩ፣ ሀገር መኖሩ፣ እዚህ ሰው ሀገር ሆነ ስታስብ የሚሆነው አለመኖሩ ደስ ይላል። አየሯ ደስ ይላል። የሰው ህብረት፣ አብሮነት፣ ግርግር፣ ጫጫታም ደስ ይላል እኮ። በተወሰነ መልኩ የባህልህን ምናምን ስታይ ደስ ይላል። ሌላው እኔ ደስ የሚለኝ አንዱ ነገር maybe weird ሊሆን ይችላል። ልክ በ airport ስገባ ትንሽ ነጭ ብዙ ጥቁር አያለሁ። በቃ በጣም majority ይሰማኛል። በቃ ከዛ በኋላ ሁሉም እኔን የሚመስል ነው። እዚህ ስመጣ ብዙ ነጭ ጥቂት ጥቁር ሳይ የሆነ ምቾት አይሰማኝም። Maybe እሱ ሊሆን ይችላል። ዝም ብሎ በማየት ብቻ የሚፈጥር ደስታ አለ። ሻይ ቡና ማኪያቶ የምንበላበት አበላል፣ ሆቴል ስትገባ ከዚህ completely ሌላ ነው። እዚሁ አሁን ቁጭ ብለህ እዛ ሰው መጥቶ አስተናግዶ ወልውሎልህ ምናምን። አንዳንድ ባህል ቤት ምግብ ቤት ከገባ አይተህ ከሆነ እነ ሁለት ሺህ ሀበሻ ምናምን በዚህ አጋጣሚ በነፃ ያስተዋወቅ ነው። እጅ መጥተው ነው የሚያሳጥቡት። ፎጣ ሰጥተው ያደርጋል። ከዛ በኋላ ስትጨርስም ስትበላም በሙቅ ፎጣ ነው ደግሞ የምታደርቀው። ታውቃለህ፣ ያ በቃ ቤት ይሰማሃል፣ ባህልህን ትሰማዋለህ። እና ያ ነገር ደስ ይልሃል። እንደሄድክ ወዳጅ ዘመድ፣ አባት፣ እናት፣ ቤተሰብ ሲቀበል ስጠራ በልተህ አልጠገብክ አልጠገብክ ሲባል፣ በዓል ሲደርስ እኔ ደግሞ በዓል ወቅት ነበርኩኝ። ትልልቅ በዓላት መስቀል፣ ፊቼ፣ ምንድን ነው ይሄ?
አዲስ ዓመት።
አዲስ ዓመት፣ እንዲሁም ደግሞ በኦሮሚያ የሚከበረው ገና ነው በዓል።
አዎ፣ ኢሬቻ በዓል።
ኢሬቻ በዓል በጣም ደማቆች ናቸውና ሰው በበዓል ጊዜ በቃ ደስታ ነው። ዓለም ነው።
አዎ፣ ግን እኮ የአገር ቤት ያለውን ነገር በጣም ልዩ የሚያደርገው ብዙ ነገር አለ። አሁን እንዲወጣ ስትል በቃ እንትን ሱፍ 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 የሚል ድምፅ ትሰማለህ።
ቆርቆር ያለው የሚል ደግሞ ትሰማለህ። ቆር ያለው እንደገና ደግሞ ሊስትሮ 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 የሚል ነገር ትሰማለህ።
ቆሬ ያለ ቆሬ ያለ
ቦሌ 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 የሚል ደግሞ ትሰማለህ። መገናኛ መገናኛ የሚል ትሰማለህ። እና እነዚህ ወያላው ድምፅ፣ የመኪናው ደግሞ ክላክስ ፒ ፒ ፒ ሰርግ ነው የሚመስለው።
በጣም ደስ ይላል። ጫጫ ሰርግ ነው የሚመስለው።
እና
እኔ ራሴ አሁን light ስቆመው ምናምን ጸጥ ስል አንዴ ብቻ ፒፕ ስታደርግ ሁሉም ይጀምራል። እኔ ራሴ እዚህ መጥቼ አሁን በጣም መኪና ሰው ምን ይነዳል እዚህ?
አዎ፣ በቀደም እኮ ስትነዳ ራሱ የሆነ አነዳደ እንደ ይዞኝ ገደል ይገባል እንዴ?
አሁን ፒፕ የሚል ነገር እዚህ አለ ቢል ጥቅም አይሰጥም።
የለም።
ፒፕ አያደርግም ሰው።
አይ እንደ ስድብ ነው። እንዳውም F word ን ነው የሚጠቀሙት።
ለምንድን ነው እዚህ የተፈጠረው? ቆይ ለምንድን ነው የተፈጠረው?
ፒፕ እ?
ፒፕ እንድናደርግ አይደለም እንደ
No እንትን ፒፕ ለማድረግ አይደለም የተፈጠረው፣ እንትን ነው፣ ለማንቂያ ነው።
ለምንድን ነው ታዲያ?
ለማንቂያ ድምፅ ለማሰማት ያክል ነው።
ስለዚህ እኛ አልሰማም እዚህ አልሰማም።
እዚህ አትሰማም። ሁሉም እዚህ ህግን እየጠበቀ ነው የሚሄደው። ህግን እየተከተለ ስለሆነ ማን ማን ላይ ፒፕ ያደርጋል? ተሳስተሃል እኮ እያልክ ነው፣ ወይም ደግሞ what happened እያልክ እኮ ነው። ፒፕ ስታደርግ እኮ ምን ነካ፣ ምን ሆነሃል፣ ምን እየሰራ ነው፣ ትክክል እኮ አይደለህም እያልክ እኮ እየተናገርክ ነው።
ያ አሁን አንዳንዴ live ላይ
አሁን ከፊት ለፊት ባለው መኪና እየተናደድክበት ነው ማለት ነው። ፒፕ ስታደርግበት እየተቆጣኸው ነው። የቁጣ እንትን ነው። ለምሳሌ traffic light ላይ ትቆምና አንዳንዴ ወይ ስልክ ይመጣባል፣ ስልክ እንትን አለ ያ እንዲህ ሲል ይጠብቀዋል።
እዚህ እንደዛ አድርገን ፒፕ አላረጉም እኮ አላረጉም።
አዎ ይጠብቀዋል፣ እስክትሄድ ድረስ ይጠብቀዋል።
አዎ መብራት ጠፍቶ አላረጉም።
ፒፕ አያደርጉም። አዎ አልፎ አልፎ አሉ respect ያደርገዋል።
ሰው ፒፕ ለምን እንደማይሰራው?
የሆነ ነገር ላይ attention ውስጥ ገብቶ ይሆናል ብሎ ስለሚያስቡ ይሆናል። አንደኛ። ሁለተኛ ማታ ማታ ሲሆን light ነው የሚያበሩልህ። ቦግ ቦግ ያደርጉብሃል። ቦግ ቦግ ሲያደርጉብህ ትነቃለህ ወዲያውኑ። ከዛ መኪና አስነስተህ ትሄዳለህ ማለት ነው። ግን በዛ ሀገር ቤት ደረጃ በጣም ያው የአነዳድ ስርዓቱ፣ አዎ ሰርግ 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 እንዴት ነው ሰርግ?
ሰርግ አለ። ሰርግ ላይ ፒፕ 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 ሰርግ ፒፕ ኧረ በለው ኧረ በለው ዓለም አይደለም እንደዛ ተሰልፈዋል።
መኪና ተሰልፎ
ከዛ ሁሉም መገናኛው ፒፕ መኪና እየደበደበ ኧረ እንግዲህ ጥለዋለ ግን ታዲያ ዓለም አይደለም እንደምንድን
ፒ ፒ ፒ ፒ ፒ ፒ Yeah, amazing። አይ በጣም አንዳንድ እንትኖቹ ስትመለከት በጣም እኮ አዝናኝ ነው፣ ደስ ይላል።
እንዴ እንዴ
በተለይ ደግሞ ትንሽ አንዳንድ ነገሮች መስተካከል ያለባቸው ነገሮች አሉ።
ደመራ
በተለይ መቼም ያው በእኛ ሀገር ደረጃ ነው ትንሽ ለስራ የምንሰጠው value በጣም አነስተኛ ነው። ያ ማለት ምንድን ነው? ለምሳሌ አንድ ሰው አስተናጋጅ ሲሆን፣ አሁን እዚህ ሀገር አስተናጋጆች ይኖራሉ እና የሆነ full respect አላቸው ለአስተናጋጆች። እና እነሱም ሲመጡ ምን ታዘዝ፣ ምን ጎደለ፣ ምን አነሰ፣ ምን ይጨመር፣ any ነገር መጠየቅ፣ any ነገር ማለት ይቻላል ማለት ነው። እና በጣም respectful ነው። እና ማንም እዚያ እጁን አጨብጭቦ ስሚ አች ነይ እንጂ ምናምን አይልም። እና
ማለሽ ብትሳሰብ
አዎ፣ እና እኛ ጋር ግን ያለው እጅ እሱ ነገር ማለት ቢቀር፣ okay፣ የሆነ ሰራተኞችና አስተናጋጆችን respect ያለው፣ okay፣ ወይ አስተናጋጆች እጅ ቢያወጡ፣ አሁን እዚህ ቢፈልጉ አንድ እጅ እንደዚህ ነው፣ sign ነው የሚያሳዩት። ቢፈልጉ አንዴ እዚች ጋችን ነገር please ብለው ነው፣ አንዴ ወልዊ ይሄንን ጥረጊው ይሄንን የሚሉት እንትን አላቸውና
ሶፍት እያለ ራሱ ደፍቶ ማንነቱ ነይ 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 ትበዛለች እንደ ደግሞ ፍታኝ እንጂ ምናምን እችን ታጸጅ ይላል። ሶፍት አለ አጠገብ ብድግ አድርጎ ፉፉ ማድረግ ሲቻል
እና ይቻል ነበረ። እና እሱ ነገር የአመጋገብ ስርዓት ላይ አሁን ለምሳሌ ምግብ ቤትና መጠጥ ቤት አንድ ላይ እንትን ብለው እዛ ጋር ሌላ ሰው ይበላል፣ ሌላ ሰው ደግሞ መጠጥ ይጠጣል።
ያ
እና አዎ፣ እና እሱ ነገር፣ አዎ፣ እሱ ነገር የሆነ መስመር ቢኖረው፣ የሚመገበው ሰው ቢመገብ፣ የሚጠጡ ሰዎች ደግሞ ለብቻ መጠጫ ክፍል ቢኖር፣ እንደዛ የሆነ የተደባለቀ ነገር ሰው ማለት ነው።
ስንተው እሱን አታንሳው።
ያኛው እዛ ጋር ቁርጡን እየቆረጠ እየበላ እዛ ጋር ደግሞ እየጠጣ እንትን እያለ እሱ ነገር ትንሽ እኔ comfort ስለማይሰጠኝ ነው ምናልባት።
እኔም አይመቸኝም። ለዛ ብዬ እንደዚያ ቤቶችን avoid አደርጋለሁ።
አዎ፣ እና እንደዛ ሌላ ምንድን ነው እስቲ አንተ ምን የታዘብከው ያየኸው ያለፍከው?
ሌላው የወደድኩት ደግሞ ለምሳሌ ባህላዊ ምግብ ቤቶች ስትገባ ስጋን ክትፎን ትበላለህ። የብሔር ብሔረሰቦች ዳንስ ይደነሳል። አጠገብ መጥተው ይደንሳሉ። Live ነው የምትከታተለው። ረሃ ነው።
Okay፣ እንትን ሄደ ነበር እንዴ?
ሁሉም ሄጃለሁ።
ቶቶት ሄደ ነበር?
ኧረ ያልሄድኩበት የለም። ታዲያ ኢትዮጵያ አይደል እንዴ ነው?
ቶቶት ቶቶት።
ቶቶት፣ 2000 አበሻ፣ ደሳለች፣ you name it ሁሉ ቤት አለ። ሁሉ ቤት ከምሽቱ 1 ሰዓት አካባቢ ጀምሮ ይገባሉ።
Okay.
My favorite is 2000 አበሻ የቦሌው።
እኔ እሱን አላውቀውም።
ብቻ
እኔ ከሄድኩም የሄድኩት የ New Year የአዲስ ዓመት ጊዜ ቶቶት ነበረና በጣም amazing የሆነ time ነበረ።
Everyday ነው ያለው by the way። Everywhere ነው ያለው።
እና በሰልፍ ነበረ፣ ተሰልፈን በስንት እንትን ነው የገባ ነው። በጣም full ሆኖ ማለት ነው።
በዓል ስለሆነ ነው ደግሞ በዓል ላይ አልሄድም።
በዓል፣ አዎ።
አብዛቦት ቀን weekend ም አልሄድም እንደውም።
ኧረ ተው።
አዎ። ብቻ attention ፈልጋለሁ እኔ ለብቻ።
አንተ ለብቻ መቀመጫው ምናምን ያለው atmosphere ኡ ምናምን ነገር በጣም ደስ ይላል።
ከበር ጀምሮ ሲቀበሉ በ quality።
ከበር ጀምሮ ያላቸው መስተንግዶ እንትን ይመስላል፣ የሆነ በቃ እንትን ደረጃውን የጠበቀ እሱ ነገር በጣም ቆንጆ ነው። እና እንዲህ አይነት ነገር እንትን ቢል respect ማድረግ፣ like እንደዚህ አንድ guest በሚገባበት ሰዓት የሚቀበሉ ሰዎች የሚሰጡት ምላሽ፣ እንደገና ደግሞ guest ኡ ደግሞ እንግዳው ደግሞ ለዛ ላሉት ለአስተናጋጆች ደግሞ የሚያሳየው face ነው። ስራ ነው በቃ እቺ ሴት እዛ ቦታ ላይ ስራዋ ስለሆነ ነው የተገኘችው። ስራዋን ማክበር ማመናጨቅ አይደለም፣ የበታችነት እንዲሰማቸው ማድረግ አይደለም። የሆነ ደስ በሚል አይነት አቀራረብ እንደዛ ቢሆን በጣም ደስ ይለኛል። ግን ብዙ እንደዛ አይታይም። በአጠቃላይ ጫጫታው፣ የውሻው ጩኸት፣ እኔ ባለፈው ጊዜ ሄድኩ ጊዜ ውሾቹ ቀወጡት።
ዶሮ።
እኔ መተኛት ሙሉ አልቻልኩም።
አንተ ለምንድነው እዛ ሰፈር ያደርከው?
ለምን ውሻ አለ።
አለበት ሰፈር ለምን ያደርጋ? ሰፈሩን አወቅኩት እኮ አሁን።
ሰፈሩን አወቅኸው አይደል?
አወቅኩት።
ልናገር እንዴ? አልናገርም። ግድ ነው። የትም ቦታ ብትሄድ ውሻ ድምፅ ይረብሻል።
ድመት ጣሪያ ላይ ስሪያ ምናምን ይመስል።
አይ፣ እሱ እንግዲህ አይጥ ያለበት ቤት አንተ ነህ ያደርከው። እኔ ድመት ድመት የለም።
ውሻ ካልክ ይኖራል። ውሻ ካለ ድመት አለ።
ነው ውሻው እኮ ውጭ ነው። ውጭ ግቢ ውስጥ ግቢ ውስጥና መንገድ ውጭ የውሾች እርስ በርስ ሲጣሉ ሲደባደቡ ምን ሲሉ ይረብሻል፣ ይሰማል።
ውሻ ካለ ድመት አለ። እሱን እኮ ነው የምልህ። ውሻ ካለ ድመት አለ።
ሌሊት ላይ አዎ፣ ሌሊት ላይ አንዳንድ ድምጾች፣ አይ ግድ የለም ውሻና ድመት አይገናኝም።
ድመት ካለ አይጥ አለ።
ድመት ሁሌ አይጥ ያለበት አካባቢ ነው። አንተ ደግሞ ያው እንግዲህ
ያ እኔ ድመቶች ናቸው።
እስቲ ሌሎችስ አንተ አንዳንድ በቃ በጣም የገጠመ ገጠመኝ።
ደስ የሚሉ።
ደስ የሚሉትንማ ነገርከን።
ደስ የማይሉ።
ደስ የማይሉትን ንገረኝ።
ደስ የማይሉ ብዙ ናቸው።
ምንድን ነው ለምሳሌ?
የመጀመሪያ ሰው ሲያወራ አንድ ገብቶ ነው አይነት የሚያወራ። Space ህን ወረራ ነው፣ ወረራ ተፈጸመብኝ ነው የምትለው።
በቃ።
በቃ እዚህ ሰው ሲያወራ አንተ ደሱ ምናምን እንዲህ እንዲህ እያለ ካላወራ
በጣም ይጠጋል። እንዲህ የጎሸመ።
እኔ የምልህ ምናምን ነው የሚለው። እና ሰው ገብቶ አንተ ውስጥ ገብቶ ነው አንተ እኔ አሁን ሳሳይ ራሱ እንደደነገጥክ እኮ አንተ ራስህ። እሱ ነገር የመጀመሪያ ጋር ሊደበድቡኝ ነው እንደ ምናምን ነው የምትለው። ሌላኛው ሰው ሲሄድ ሲሄድ ግው አድርጎ ሄድና ዞሮ ይቅርታ አይልም ምን አይልም።
ተጠግቶ
አንተ እንዲህ ብለህ ስትመለስ እዛ ደርሷል እሱ። ዞሮ አያይም እሱ ነገር።
Sorry የለም።
የለም፣ sorry sorry የለም። ቅድሚያ አይሰጥም ሰው።
ቅድሚያ አይሰጥም።
አይሰጥም። በፈለገ አንተ ዞር ስል ዘሎ መግባት ነው ይፈልጋል። ሰልፍ ቦታ
ግን ይሄ ሰልፍ ቦታ ሰልፍ ተራ መጠበቅ የሚባል ነገር ያው አይሰራም።
የለም። በቃ የለም። ጉልበት ነው የሚሰራው እሱ ነገር። ሰው ሲናገር ይጮጮሃል።
ቀስ
ምጣላ ነው የሚመስለው። ብጥብጥ ይፈጠር ነው የሚመስለው። ታክሲ ውስጥ እንኳን ቆመህ ስታይ በቃ እዛ ቦምብ ሊፈነዳ ነው የሚመስለው። መሳሪያ ሊማዘዙ ነው የሚመስለው እንጂ ሰላም አይመስልም። እሱ እንትን ይላል። እና ቅድም ያልከው ሆቴል ውስጥ ያለው መስተንግዶ ቦታ ያለው ነገር ምቾት አይሰጥም። መከባበር የለም፣ መጯጯህ አለ። ሌላ እንደውም ሲበላ ራሱ እንደው በብዛት አሁን የምታየው ጯ ጯ ጯ ጯ ነው የሚደረገው።
ሲያኝኩ ነው።
ሲያኝኩ ሲያወራ ነው። አዎ። ሽሚያው ምኑ ምኑ በተወሰነ መልኩ ደስ ቢልም ግን እዚህ የሚቦካ ነገር ባናይ ጥሩ ነው።
ማለት ደስ ይላል።
እንደዚህ ተደርጎ ቢበላ ጥሩ ነው። እኔ ያየሁት አይኔ እዚህ ለምዶ ድሮ እኔም እንደዛ ላደርግ እችላለሁ እኮ አላውቅም። እዚህ ለምጄ ተስተካክዬ ሊሆን ይችላል።
ታስታውቃለህ እኮ።
ሌላው ደግሞ እየበሉ እንደዚህ የሚጎረጉሩት ነገር።
እንግዲህ እሱ ይስተካከላል ብለን ተስፋ እናደርጋለን ወደፊቱ።
ይህን በጋራ እየበላ ያነሳና ግማሹን በልቶ የተረፈውን እንዲህ አድርጎ ፕ አድርጎ እዛው ጣ ያደርግና ካንተው ነው ደግሞ የሚያነሳውና እና ምግብ ከበሉ ምግቡን በልቶ ጨርሶ ማውራት ይቻላል።
እሱ
ሁለቱን አፍ እንግዲህ አንድ አፍ ነው ያለን፣ ጆሮ ነው መቼም ሁለት ያለን አይደለ? አንዳንድ አፍም ሁለት ቢሆን ጥሩ ነበር ወይ አንዱ ለመናገር አንዱ ለመብላት ብንጠቀም ጥሩ ነበር። ግን እግዚአብሔር በኪነ ጥበቡ አንድ አፍ አደረገ። ከበላን እንብላበት። እኔ እንደው የሚሰሙ ቃሎች ከበላችሁ ብሉ፣ ወይ ማውራት ከፈለጋችሁ ግዴታ ከሆነ ነው እንጂ ግዴታ ከሆነ ሸፈን አድርጉ።
አይ፣ መሸፈን ሳይሆን እኮ አፍህን ዘግተህ ማላመጥ።
No፣ እንደው ማውራት ካለብን ነው የምልህ እኮ። ማውራት በጣም አስቸጋሪ ከሆነ ውሃ ፈልጋለሁ ካነቀ ውሃ ፈልጋለሁ ብትል ጥሩ ነው። እዛ ውስጥ ሂደት ላይ ያለውን ነገር ማየት ተገቢ አይመስለኝም።
በጣም
ደግሞ የሆነ ነገር ካቆረቆረ አውጣው፣ ግን አንዱ እንዲያደርግና እኮ ይበላዋል። በግል እና እሱ ነገር በጋራ ስትበላ የመጀመሪያ አካባቢ ያስቸግርሃል። በቃ። እዚህ እኮ ሰው እንትን ለማለት ራሱ soft አድርጎ ነው እኮ stick ን የሚያወጡት፣ አይተሃል አይደል?
በጣም ከባድ ያን ብቻ ሳይሆን እንደዚህ ይዘው ምናምን።
Yeah, even በጣም መሳቅ ሲፈልጓም እንዲህ ያደርጋሉ፣ ማውራት እንዲህ ያደርጋሉ። ምግብ ላይ ለማውራት አይቻል። እሱ ጥሩ ባህል ይመስለኛል። እና እሱ ነገር ይከብዳል። አገልግሎት ላይ ሰው ትዕቢተኛ ሰው ብዙ ነው። አክብሮት የለም፣ ታማኝነት የለም። በጣም ማጭበርበር አለ።
ማጭበርበር ደግሞ በጣም በዛ።
ማጭበርበር በአይነት በአይነት ነው ያለው እና
እኔ ረስቼ ስልኬን ሁሌ እዚህ የኋላ ኪሴ ውስጥ፣ ማለት እዚህ አሁን ራሱ exactly ሌላው ስልኬ እና እዚህ ሌላው ስልኬ አሁን ሌላ ይሄ ሌላ ነው፣ ይሄ ሌላ ስልክ።
ኤርትራ ብቻ ነው የምትችለው።
እ?
ኤርትራ ብቻ ነው አፍሪካ ውስጥ የምትችለው።
አሁን ስለለመድኩኝ እኔ ብዙውን ጊዜ አሁን ስልክ በቃ እዚህ ነው። እና አንዳንዴ እንዴ አንተ ልጅ እንዴት ነው ስልክ እኮ ከኋላ ኪስን ያስቀመጥከው አላየሁም እኮ ይሉኛል ማለት ነው። ወይም ደግሞ ሌቦቹ ራሱ አይተውኝ No፣ ያን ብቻ ሳይሆን ምናልባት ሌባ መስያቸውን
ምትሃት አድርገህ ነው የምትለው። እንደዚህ የተዘናጋማ ነገር ብኖረው ነው ብለው ነው።
ያው ብለው የሆነ
እንደዛ ነው የሚሆነው። ይሄ ሆን ብሎ ሊያነካካን ነው ብለው ነው
ነው አይደል? አዎ። የሆነ ነገር ነው። እኔ ግን ረስቼ ነው ማድረግ። አሁን ራሱ
ኡስታዝ እንዴት እንደወሰዱ ሰምተሃል አይደል እንዴ?
ኡስታዝ ማን ነው?
ኡስታዝ ጀማል።
ኦ እሺ።
እሱ እኮ ሁለቱንም ስልኮቹን ገቢና ላይ አስቀምጠዋል። ሌላኛው ሌባ ወጥቶ ይሄን በር ይከፍታል። እሱ ያለበትን አትከፍትም ብሎ ይታገላል። እሱ ከእሱ ጋር ግብ ግብ ሲፈጥር ከዛ ነው የወሰዱት።
Amazing።
ስለዚህ አይደለም እዚህ ሰጥተሃቸው እዚህ ዘግተህም እኮ
አዎ፣ ግን ሌብነቱ በጣም በዛና ሰፋ በጣም።
ያ ሌብነት ስራ ነው።
እ?
አዲስ አበባ ስራ ነው።
እና ተፈቀደ?
ግብር አይከፍሉም እስካሁን። ፈቃድ አላወጡም።
ግን አሁን ለወደፊቱ ግብር ለወደፊቱ
ቢሮ አልተከራዩም እንጂ ቢሆን ጥሩ ነው። በጣም ገቢ አለ።
አዎ፣ የተለያየ አይነት የሌብነት አንዱ እንዲያውም ግነዛ ነው አሉ።
በጣም ገቢ አለ። አይ ይገንዛቸው፣ ተገንዘናል ብዙዎቻችን።
አንተ ከተገነዙት አንዱ ነህ አሉ።
እኔ ያልሆንኩት የለም። እኔ ደግ ነኝ። የሁሉም ሁሉም አድርሻለሁ።
ገነዙ አይደል? ሿሿን የሰሩ ወይስ ግነዛ ነው?
ግነዛ አድርሻለሁ። ቤት ዘረፋ እኔ ሁሉን አድርሻለሁ።
የቀረ የለም።
አስራትን ጨርሻለሁ። በየአይነቱ ለሁሉም።
ከአሁን በኋላ ግን አይነኩም።
ምን ይነካል? ምን የቀረና ነው የሚነኩት? ጨርሰው አንድ ሰው አንዴ ከተገነዘ ድጋሚ ይገነዛል እንዴ? አይገነዝም።
በፍጹም።
አዎ። ስለዚህ እናንተ ተጠንቀቁ።
ማን?
ያልተገነዛችሁ።
እኔ ደግነቱ ፊቴ ሌባ ፊት ነው የሚመስለው እና
ያ እሱ አይታወቅም፣ ይቀያየራል። አሁን እስክትሄድ ይቀያየራል።
ኧረ ተው።
አዎ።
ግን ደግሞ ከውጭ የመጣውን ሰው የሚያውቁበት መንገድ አላቸው።
ሸይጣን አላቸው። ያ ሊስትሮዎች ናቸው የሚያውቁት።
ሽቶ ነው። አይ ሊስትሮች የሚያውቁት ጫማ ስለማይንሻፈፍ ነው።
ሽቶ አይመስለኝም። No፣ ገና ገና እኔ የገባን ቀን ጫማ አይቷል ምናምን አይደለም። ስትቆይ ይረሱዋል። ለምሳሌ እኔ ከአንድ ወር ምናምን በኋላ ይረሱኛል። I think አየሩም ምኑም ምኑም ያመሳስላል መሰለኝ። ስትገባ የሆነ ነገር አለ መሰለኝ።
የሆነ ነገር አለ።
አዎ፣ እንኳን ደህና መጣ ምናምን።
ሊስትሮች ጫማን ስለሚያዩ ነው።
ጫማዬን እኮ ሳያውቁ እኔ አሁን ሸበጥ አድርጌም ጭምር ነው ያወቁት።
ቆይ ጫማን ያሉ ጫማ በጎን በኩል እንዲህ ትንሽ የተበላ ከሆነ እግረኛ ነህ።
ለምሳሌ መኪና ይዘህ አይበላም እኮ መኪና የያዙትን በምን ለምሳሌ
እግረኛ no ባለ መኪና ሲሆን ሁሌ እኮ መኪና አይሄድም።
ያ ቢሆንም ጫማ ብዙ ጓደኞቼ ባለመኪና ናቸው፣ የሚነዱ ናቸው። Normal ምንም አይሆንም።
ጫማቸው አይበላም። አዎ፣ ግን የአብዛኛው ደግሞ ከፊት ለፊት በእንቅፋት የተመታ ነው።
ምንም ስለማይ እግረኛ ከሆነ እግረኛ ነው።
Okay።
እና እንደዛ ቢሆን ኖሮ እዛም ኖሮ ሀብታሞች እግር ማያበዙትን መለየት ነበረባቸው ትላለህ። Somehow አየሩ እስኪመታ ድረስ የምትታወቅበት ነገር አለ መሰለህ። ወይ ደግሞ ወይ በምትለብሰው ልብስ mark ይሁን ወይ ደግሞ በያዝከው bag ይሁን somehow ይለያሉ።
ግን አሁን ወደ mark የሚለው ነገር ስንመጣ ብዙን ጊዜ ማለት አገር እንድታድግ ሁላችንም እንፈልጋለን። ማለት ማንኛውም ሰው ይፈልጋል። እኔ አሁን ለምሳሌ amazing እንዲያውም ላሳይህ ነበረ ዛሬ የሄድንበት ሞል አካባቢ JCPenney የሚባል ትልቅ store አለ እና እዛ store ውስጥ የኢትዮጵያ ምርት ሱፍ ይሸጣል አለ። አሁን ነገም ከነገ ወዲያም ላሳይ እችላለሁ። እዛ Best Buy ሄድንበት ማለት ነው። እና
ድሮ የመጣ ነው፣ አሁን ላይኖር ይችላል። በፖለቲካው ምክንያት አግደዋል።
Okay፣ አሁን አግደዋል እና የሆነ ስሜት ነው የተሰማኝ። Like made in Ethiopia ይላል የኮቱ እንትን ላይ Made in Ethiopia ይላል እና ሙሉ suit ነው፣ three piece አለ፣ እንደዛ አይነት ነገር። ግን እኔ አሁን በጣም የሀገርን ምርት ስመለከት ሰው ሀገሩ እንዲያድግ ይፈልጋል። ሀገሩ እንዲያድግ ፈለገ ማለት የሀገሩን ምርት መጠቀም አለበት ብዬ ነው ማምነው በራሴ። እኔ ስመጣ አሁን የሀገር ምርት የሆኑትን ሱፎችን ይዤ ነው የመጣሁት። የሀገር ምርት የሆኑ አንዳንድ ይዣቸው የመጣኋቸው ልብሶች አሉ። የሀገር ምርት የሆኑ ማለት ነው።
ትለብሳቸዋለህ ግን?
Of course ለብሳቸዋለሁ። ያው እንግዲህ ብዙ ጊዜ ደግሞ እዚህ ሀገር ስትኖር ደግሞ የግድ ያው ልብስ መግዛት ስላለብህ እንጂ እኔ እንዲያውም ልብስ መግዛት አቁሜያለሁ እዚህ ሀገር አቁሜያለሁ። አብዛኛው ኢትዮጵያ ምርቶችን ብለብስ በጣም ደስ ይለኛል። ግን ሀገር እንድታድግ ከሆነ ለምንድን ነው ሰው የሀገሩን ምርት መጠቀም የማይችለው? ማለት የሀገር ምርትን ስንጠቀም የሀገርን ኢኮኖሚ ምን እናደርጋለን? እናሳድጋለን። አሁን ከዛ መጣ እዚህ እየተሸጠ ነው ያለው የኢትዮጵያ ሙሉ suit ማለት ነው። ከኢትዮጵያ ይወጣል፣ ሌላ ሀገር ይሸጣል። ከኢትዮጵያ ይወጣል፣ የተለያዩ ኢሮፓ ሀገሮች ሊሸጥ ይችላል፣ ይሸጣል። እኛ ግን የራሳችንን ምርት እንንቃለን ወይም value አንሰጠውም። ጫማ ስንል የጣሊያን እንላለን፣ just ደግሞ ወይም ቱርክ ጫማ እንላለን፣ ወይም ሌሎችን የቻይናን ግን እንንቃለን፣ በጣም እንንቃለን። ያ አቃጣይ ናት ስላለን መሰለኝ እንንቃለን። ደግሞ ከቻይና ይልቅ ደግሞ የአንበሳ ኢትዮጵያ ጫማ ደግሞ በጣም አንደኛ ነው። እኔ አለኝ ከኢትዮጵያ ይዣቸው የመጣኋቸው ሶስት ጫማዎች አሉ። እና ምንድነው የሀገርን ምርት ሰው በመጠቀም ሀገርን ማሳደግ አይቻልም ወይ?
ይቻላል። አሁን እኔ በሁለት መልኩ ነው። አንደኛው ችግር የሚመስለኝ የአምራቾችም ችግር አለ ብዬ አምናለሁ። ሌላኛው ችግር የተጠቃሚዎች የእኛም የህዝቡ ችግር አለ ብዬ አምናለሁ። ለምሳሌ እዚህ አንተ እንዳየኸው online check አድርጌ ነበር። ጫማ አለ፣ በጣም ቆንጆ ጫማ እዚህ አለ፣ ውድ ነው። ልብስንም online check አድርጌ ነበረ፣ በተለይ ከመሄዴ በፊት ውድ ነው ዋጋው። እዚህ ካሉት ወደድ ይል ነበር ኦንላይን ያለ፣ በተለይ ጫማ ውድ ነበር፣ የቆዳ ምርት እና አዎ፣ ኦንላይን ሞክረ ከሆነ እዛ ሄጄ መግዛት ፍላጎት ነበረኝ።
የኢትዮጵያ።
በተለይ ከአዋሳ የሚመጡት ነበሩ። ከአዋሳ ነበረ የሚመጣው እና አዋሳ በአጋጣሚ ኢንዱስትሪ ኮርፖሬሽን ጥሩ፣ I mean ጥሩ privilege ሰጥቶኝ ነበር። ሁሉንም ኢንዱስትሪ እንትኖችን የማየት እድሉ ገጥሞኝ ነበር። በአዋሳ ጀምሮ ሁሉንም አይቻቸዋለሁ። እና አዋሳ በነበረኝ ቆይታ አንዱ የተረዳሁት ነገር በብዛት company ዎቹ የውጭ ናቸው የሚያመርቱት፣ ኢትዮጵያውያን ሰራተኞቹ ኢትዮጵያውያን ናቸው እንጂ company ዎቹ የውጭ ናቸው።
ስለዚህ እንትን ላይም ራሱ made in Ethiopia ሳይሆን ያ እዛው እየተመረተ ግን made in ቱርክ ሆኖ ሽያጭ ላይ ይቀርባል እንደማለት ነው።
No made in Ethiopia ይላሉ። ግን ምንድነው የሚያደርጉት? አሁን የአጎዋ ስምምነት የሚባለው ነገር ከቀረጥ ነፃ ነው አሜሪካ የሚገቡት። ውድድሩን ያለ ቀረጥ ሲገቡ እዚህ ጋር ዋጋ beat አድርገው ይገባሉ። ትራንስፖርትና እዛ የማምረቻ ወጪ ብቻ ነው ያላቸው። ሲያመርቱ የሚያመርቱት ሁለት አይነት ምርት ነው፣ የሀገር ውስጥና የውጭ ነው የሚያመርቱት። የሀገር ውስጥ የውጭውን በጣም በስታንዳርድ ነው የሚያመርቱት። ለምሳሌ ወደ አውሮፓ የሚላክ ከጥጥ የሚሰራ የህፃናት ማቀፊያ አለ። በጣም ውድ ነው፣ በቃ ተቀባይነቱ የሌለ ነው። ጫማዎቻችንም እዚህ ምርቶችም በጣም ነው የሚሸጡላቸው። ግን እሱን ምርት ኢትዮጵያ አንድ ሱቅ እንኳን ከፍቶ አይሸጡም።
ለምንድን ነው እንደዛ የሆነው?
በቃ ለውጭ ነው የሚያዘጋጁት። ዶላር ነው የሚፈልጉት ከዛ ምርት። አንዱም እሱስ ችግር ይመስለኛል። እነሱ ዶላር ይፈልጉ፣ ግን ሌላው ደግሞ ለሌላ ሰው አስረክበው ምናልባት በቂ ምርት እያመረቱ ላይሆን ይችላል ከገበያው አንጻር። በዶላር መሸጥ እየቻሉ እዚህ መሸጥ አይፈልጉም
ምናልባት አሁን ኢትዮጵያን afford አያደርጉትም ብለው አስበው ሊሆን ይችላል።
ብለው አስበው ሊሆን ይችላል። ግን afford የሚያደርጉ አሉ። ለምሳሌ አንድ ወዳጅ አለ፣ ምናልባት ኬሪዥ የቆዳ ማምረቻ አይተህ ከሆነ አቶ ዘላለም በጣም ወጣት ነው። እሱ ስታንዳርዱን ከፍ አድርጓል። በዶላርም ይሸጣል፣ በብርም ይሸጣል። ግን ውድ ነው። በቃ አንዷ ትንሿ ቦርሳ በኢትዮጵያ 25,000 ዶላር ነው። 25 ከ30 ሺህ በታች አታገኝም። እንትኑን ገበያውን ከፍ አድርጎታል። Afford የሚያደርገው አለ። ለምሳሌ ዘማሪያዎች፣ ደርበኞች፣ አርቲስቶች፣ እነዚህ ባለስልጣናትና ሚስቶቻቸው የሚያመርተው በጣም quality የሆነ ውድ ነው። ትልቁ market ኡ የውጭ ደንበኛ ነው። ግን ደግሞ ለሀገር ውስጥ ይሸጣል። At least እንደዛ ቢያደርጉ የሚችሉት afford የሚያደርጉት ይገዛሉ። ያ option ብዙ ያለ አይመስለኝም፣ በተለይ በጨርቃጨርቅ ምናምን። ሌላኛው ደግሞ እንዳልከው ነው ቅድም እኛም ጫማ ሲባል ትዝ የሚለን የውጭ brand ነው።
አዎ።
ሁለቱ ጋር ተደማምሮ የሆነ ነገር ካልተፈታ እኛም ካልገዛን quality አይጨምርም። Quality ካልጨመረ ደግሞ መግዛት አንችልም። ደግሞ እኛ ብርን አውጥተህ ጫማ አመት መጠቀም ስትችል ሌላ ገዝተህ የኢትዮጵያን ገዝተህ ግን በ3 ወር የሚያልቅብህ ከሆነ fair አይደለም ለአንተ። ወይ ደግሞ ገዢ በሌለበት እሱም ወጪ አውጥቶ ደግሞ ፋብሪካው መስርቶ ከሚዘጋ quality ቀንሶ survive ለማድረግ አለበት። ለእሱም fair አይደለም ገዢ ከሌለ። እኛም የውጭ ውጭ ማየት ትተን እነዚህም ደግሞ ለውጭ ለውጭ መሸጥ ትተው ተደጋግዘን የሀገር ምርትን መልበስ በተወሰነ ጊዜ ዋጋም ከፍሎ እሱ ትክክል ይመስለኛል። ምንም እኛ ሀገር በቀንድ ከብት አንደኛ ነን፣ በጥጥ አንደኛ ነን። የእኛ ጥጥ ነው organic በጣም እና በጣም አሁን በተለይ ዲዛይነሮች የሚሰሩት ስታይ customize የሆኑ ስራዎችን ሲሰሩ የኛ ጥጥ organic ም ሆኖ የእኛ ጥጥ አንደኛ ነው ማለት።
Organic ነው።
Celebrity ዎች የሚያሰሩት ከኛ ሀገር ነው። እኛ ደግሞ ከቻይና የምንገዛው፣ ከአውሮፓ ነው የምንገዛው እና ሁሉ ነገር አለን። ጥሩ ፖሊሲ ኖሮን የሰው ኃይል ነው ስላለን፣ ጥሬ ዕቃ ስላለን፣ ጥሩ አየር ስላለን ያ ምንችል ይመስለኛል። ያለመቀናጀት ይመስለኛል ሳስበው። በሁለቱም በኩል ችግር አለ። እኛም ምርጫችን ሌላ ነው። አምራቾችም ለእኛ የሚሆነው አያመርቱም፣ ወይ ደግሞ ከኛ በላይ በጣም ከፍ ያደርጉና ውጭውን አይቶ ነው የሚያመርቱት።
Okay። ስለዚህ ያው ለወደፊቱ ግን የመስተካከል እድል
አለበት ብዬ ነው። አሁን ሰሞኑን አንዱ የወጣው አዋጅ ጥቅሙ ይሄ ይመስለኛል።
Okay።
በጊዜያዊነት ከውጭ እንዳይገቡ የተከለከሉ፣ የቅንጦት ተብሎ የተከለከሉት።
አዎ፣ እስቲ እነሱን ነገር አብዛኛውን ጊዜ ቅንጦት ተብለው ከውጭ ወደ ሀገር ውስጥ እንዳይገቡ የተወሰኑ ምርቶች ላይ እንግዲህ መንግስት ገደብ ጥሏል። ምንድን ናቸው እነሱ?
ወደ 38 ናቸው።
በጣም ብዙ ነው።
ብዙ ናቸው።
ግን ዋና ዋናዎቹን እስቲ እንደው።
ዋና ዋናዎቹ አሁን በጣም ሰው የጮኸባቸው human hair የሚባሉ አሉ፣ ኮስሞቲክስ።
ግን እኔ እንደው እውነት ለመናገር እኔ በራሴ በግሌ ማለት ነው፣ አንተ human hair ያው ትወዳለህ።
ምን ነው እኔ አይ፣ አንዳንድ ቀን ነው እንጂ ሁሌ እወዳለሁ።
ታስታውቃለህ፣ ታስታውቃለህ።
እኔ ድሮ እንደውም የፈረስ ነበር የሚመስለኝ እኮ እንዴ።
አትወድም?
አልወድም። ለምንድን ነው የምወደው? አልሰማም እንደ human hair ላይ መስተፋቅር አሰርቶ የተቸገረው አይሆንም ለእኛ ሀገር። መስተፋቅር እንኳን ላሰራ ብል አንድ ሰው
ቻይናዋ መጣች አይደል? ህንዷ ነች ቻይናዋ።
ህንዷ ነች አይደል?
ህንዷ መጣች አይደል? መስተፋቅር ጸጉሯ ላይ ካለችበት ሀገር ህንዷ መጣች።
ታዲያ አዎ፣ አይሆንም። አሁን መስተፋቅር የሚሰሩ ወንዶች ምንድን ነው የሚሆኑት? ደግሞ በዛ ላይ ለወንድ ልጅ ወጪው ከባድ ነበር። አሁን ሰሞኑን አይተህ ከሆነ ፌስቡክ ላይ ወንዱ ነው በጣም እያጭ ሴቶቹ ዝም ነው ያሉት። ወንዱ በጣም ደስታውን እንዴ ተጨንቋል ማለት እኮ ነው ወንዱ።
ጮቤ ረገጠ።
እንዴ፣ ተዘርፏል ማለት ነው።
ተዘርፏል።
100,000 ገብቷል እኮ አንዳንዱ።
ኧረ ተው እባክህ። ደግሞ ደረጃም አለው።
ደረጃ አለው። እና ታዲያ የቻይናና የህንድ እኩል ሊሆን ነው እንዴ? ይሄ kinky የቻይና እኮ ተስፈናጥሮ አይንን ያፈሳል አሉ።
ኧረ እባክህ ተው።
ሲቆረጥ ኧረ በስመ አብ።
መነጽር አድርገው ነው።
ጸጉር ቤት ሲገቡ ኧረ እንዲህ ብሎ ነው አሉ።
መነጽር አድርገው
እንዴ
እና
ተኳሽ ነው።
እንዴት ነው አንተ፣ እንዴት ነው ጎሮሮን ይዘው ነበረ human hair ብለው የያዙ ቤተሰቦች ነበሩ?
አሁን ቤተሰብ የለም። ደግነቱ የኛ ቤተሰብ እዚህ የደረሰ ተርፌያለሁ። ምናልባት ወደፊት ኧረ የለም፣ እዛም አካባቢ የለም።
የለም?
የለም፣ አይ ተርፌያለሁ። ወዳጆች ጓደኞች አካባቢ ግን አለ። አሁን ፌስቡክ inbox በሙሉ human hair አምጣ ነው። Hair በ hair ሆኗል።
Hair በ hair ነው።
እንዴ።
Human hair ነው። ግን በግል ግን ይዘህ መሄድ ይቻላል መሰለኝ።
አንድ ሁለት ሶስት ይዘህ መሄድ ትችላለህ። ከመንግስት ዶላር አስፈቅደህ ይዘህ መግባት፣ እልህ ሲያውጥተህ ይዘህ መግባት አትችልም ነው።
Okay። ስለዚህ ያው ዞሮ ዞሮ
የመንግስትን ዶላር አትነካም።
No፣ ግን እኮ ደግሞ ሌላ የሰማሁት ሌቦች ራሳቸው human hair በጣም ውድ እንደሆነ ስለሚታወቅ እኮ እንትን ይላጫሉ የሚል ነገር ሰማሁ።
ከየት? ከኢትዮጵያ?
አዎ።
የት አለ ኢትዮጵያ?
አይደለም ስል No, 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 no፣ በጣም የሚያምር human hair አድርጋ እንትን ያለች ሴት ሲያገኙ
ከፈረንጅ ነው? Human hair ዋን ይወስዳሉ።
አዎ፣ human hair ዋን በቃ መላጣዋ ሁሉ ወደ ቤት የሚሸኟታል።
አናቷን ሳይነኩ።
ከዛም በኋላ ያንን ፈተው ይሸጡታል የሚል ነገር ሰማሁ።
ሰሞኑን በዛ በለዋ እንደዛ ከሆነ ሰሞኑን በቃ ሰው መላጣ ሊሆን ነው በላ።
እ?
እንግዲህ እኮ ነው አንተ ይሄንን ያልሰማኸው።
አዎ፣ እንደዛ ያደርጋሉ የሚባል ነገር አለ። ያ የሌብነቱን ጥግ ማለት ነው።
ስለዚህ ኮፊያ ሊወደድ ነው ማለት ነው እንደዛ ከሆነ።
አሁን ደግሞ ኮፍያ ሊወደድ ነው፣ ወይም ደግሞ መላጣነሽ ፋሽን ሊሆን ነው።
በቃ እንደሱ ይሻላል።
ቢሆን ጥሩ ነው።
አዎ።
ግን እኮ ማለት እንትን ነው፣ እውነት ለመናገር እኔ ለራሴ ማለት ነው በግሌ human hair የምታደርግ ብዙ እኔ comfort አይሰማኝም።
እኔን አውጣኝ እዚህ እህቶቻችን እህቶቻችን መውደድ ብቻ ሳይሆን
አንተ ትወዳለህ። ትወዳለህ እኮ ብያለሁ፣ ነግሬሃለሁ። እኔ ከእኔ ቤትም የሚጠቀም የለም፣ ማንም የሚጠቀም የለም። ሁሉም የተሰጠው ነው፣ የተሰጠው ነው የሚጠቀመው። በቃ የለም።
ከዛ አንጻር ብዙም የ human hair ጉዳይ እኔ አያሳስበኝም።
አያሳስብም።
አያሳስበኝም።
እኔ የለሁበት።
እሺ። ግን እሺ ሌላስ ምንድን ነው አንተ አንዳንድ ያየኸው የታዘብከው የገጠመህ? ተዘርፈሃል መቼም፣ በአንድ ሚዲያ ላይም ትንሽ ተነጋግረናል ከአንተ ጋር። ግን ዘረፋው እንዴት ነበረ ማለት?
ዘረፋ ብዙ ነው አይነቱ፣ በየአይነቱ ነው ዘረፋ።
አሁን አንተ የደረሰብህ ግነዛ የሚባለው ዘረፋ ነው ወይስ ሸዋሸዋ ነው?
ግነዛ ደርሶብኛል፣ ሸዋሸዋ ደርሶብኛል፣ ሌሊት ዘረፋ ደርሶብኛል፣ በልመና ታለው መብላት ደርሶብኛል። ሌላ ምን ያ እከሌ ታመመብኝ፣ ልጄ ሆስፒታል ገባ፣ እንደዚህ አይነት ማጭበርበሮች ይደርሱብሃል።
እና ብዙ
ሚስቴ ልትወልድ ነው ተጨንቄያለሁ ይሉሃል። እንደዛ እንደዛ ነገሮች ይደርሳሉ። አንዳንድ አምነህ ሳትፈራረም የሆነ ግዢ ትፈጽማለህ፣ ውሸት ሆኖ ታገኛለህ። አለ እንደዛ እንደዛ አይነት ነገሮች።
ሌላ ደግሞ የሆነ የ120,000 ብር ስልክ።
ግነዛ እሱ ነው እኮ።
እሱ ነው የገነዙ።
ግነዛ የሚባለው ምንድን ነው? ለምሳሌ ለአንተ 100,000 ብር ሊከፍል የመጣ ሰው ገነዘ የሚባለው በዚህ 200 በዚህ 200 አድርጎ ይገንዛል። መሀል ላይ 10,000። እሷ በጣም popular ነች ኢትዮጵያ። ለአንተና ለእኔ ነው እንጂ አዲስ ሰፈር ሁሉ አለው።
ኧረ ተው።
አዎ።
እሺ።
በተለይ ወደዛ ወደ ብሔራዊ አካባቢ ያላችሁ ምናምን ያውቃሉ እነሱ።
እሺ።
ዶላርም ገንዘው የሚሸጡት እዛ ነው።
ኦ ተው እንጂ፣ ይገነዛል ዶላር?
ለምሳሌ አንተ አሁን ዶላር እዛ ልትመነዝር ትሄዳለህ። ዶላር ህገወጥ ስራ ነው። ግነዛ የሚሰራው እዛ ጋር። አንዱ እኔ የሰማሁት 20,000 ዶላር ነው ምናምን ይመነዝራል። 20,000 ዶላሩን ሰጥቶ ብሩን ሲቀበል ልክ በጆንያ ነው የምትወስደው። I think ወደ 1.7 ሚሊዮን ምናምን መሰለኝ የመነዘረው። ሰው አይቆጥርም 1.7 ሚሊዮን። ከዛ ኋላ ቤት ሄዶ ሲቆጥር አሉ ከ1 ሚሊዮን ብር በላይ ተበልተዋል።
በስመ አብ።
እና ገናዦቹ ወዲያው መኪና ይገዛሉ።
እሺ።
ፋሽን የሆነ መኪና ይገዛሉ። ሶስት ሰው ከገነዙ በቃ በቂ ነው። ሰው የተገነዘ ሰው አይነሳም የሚባለው ለምንድን ነው? በባህርም አንተ ሰው ከገነዝክ ቀብረሃል ማለት ነው።
በቃ።
So ግነዛ የሚከናወነው በህገወጥ ነገር ነው በብዛት።
ስለዚህ ልክሰስ ብትል መክሰስ አትችልም።
በምን ትከሰው?
ልናገር በምን ትከሳለህ?
አንተ ራስህ ዶላር ትመነዝረህ በምን ትከሳለህ?
Okay። ስለዚህ already ተገነዘ እና
ያ በብዛት የሚገነዛው በዶላር ነው። አልፎ አልፎ ከውጭ እንደኛ የሚመጣ ሰው እቃ ይዘልኝ ታ ተብሎ የሚመጣ ሰው እኔ ላይም እንደደረሰ የእነሱ ግነዛ አለ። ግን ያን ግነዛ ህፃንን ገነዝን ነው የሚሉት እነሱ። ለምን የእቃ ዋጋ ብቻ ነው የምትበላው አንተ። ለምሳሌ የህፃን ገነዝን እነሱ ግነዛ የሚፈልጉት እድሜ ጠገብ ገነዝን የሚሉት በሚሊዮኖች ሲገንዙ ነው።
ህፃን ገነዝን። Okay፣ እድሜ ጠገብ ይባላል እሱ።
አዎ፣ አንድ ግነዛ መኪና ይገዛላቸው። ትልቅ ሰው ገንዘናል ይላሉ።
ትልቅ ሰው ገንዘናል።
ዛሬ ትልቅ ሰው ሸኘ።
አዎ፣ እድሜ ጠገብ።
አዎ፣ ሰው ከተገነዝክ አትመለስም።
ለዛ ነው አንተ በህይወት ያለው አሁን።
እኔ ህፃን ነው ያስገነዝኩት። እኔ እቃ ነው ያስገነዝኩት።
በጣም amazing፣ የሚገርም ነው።
ደስ ይላል እኮ ዘዴው ምናምን ስሙን ስታይ ደስ ይላል።
ግን አሁን
ተግባሩ ነው እንጂ ደስ የማይለው። የተገነዘውንም ስትሰማ ግነዛውንም ስትሰማ ደስ ይላል። ስትገነዝ ነው ህመሙ እንጂ ያለው ደስ ይላል እኮ።
እንግዲህ የፕሮግራማችን ተከታታዮች
ትስቃለህ አንተ። ትስቃለህ። እኔ ተገንዤ
ምን አባቴ ላድርግ?
ትስቃለህ።
በህይወት ተርፈህ መምጣት ራሱ
No፣ ግነዛ ሰው ግነዛ ላይ ሰው ይስቃል።
እና ታዲያ እንዴ ልሳቅ እንጂ።
ታዲያ ከእነሱ ምን ተሻልክ?
እስክገነዝ ድረስ።
አይድረስም።
አይድረስብህ አይደል? እንደዛ ብለህ ብትመርቀኝ ይሻላል።
ተገንዘህ ስትመጣ፣ በህይወት ሄደህ ተገንዘህ ስትመጣ፣ በበጎ ፈቃድ ሄደህ የምትገነዝበት ነገር እኮ
ህፃን ገነዝን አሉ።
የኔ አንድ ፈልፈላ ነው የተገነዘው።
ፈላ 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 ተገነዘ
ያ እኔ ዱባይ ደርሶ መልስ ምናምን የሚያስኬድ ያክል ነው አዎ።
ነው አይደለ? Wow፣ በጣም ይገርማል። ግን እንደዛ ከሆነ ምንድን ነው ማለት በዛ ደረጃ ስንመለከት፣ ሸዋሸዋውን ስንመለከት፣ ሌብነቱ ስንመለከት፣ ከውጭ ገንዘብ መጥቶልሻል ወይም እቃ መጥቶልሻል እና በዚህ ከባንክ ተደውሎ ይህን ያህል ብር ለ processing fee ምናምን ነገር መክፈል አለብሽ ተብለው እንደዛ ሸዋሸዋ የሚሰሩ፣ ታክሲ ውስጥ ሸዋሸዋ የሚሰሩ፣ vomit የሚደረግባቸው የተለያዩ እንትኖች አሉ።
ከባንክ የተደወለ ነው።
እና ምንድን ነው ማለት ይህን ነገር እንዴት ነው መንግስት ማስቆም ያልቻለው? ብልጽግና
ብልግና ነው ያልከው?
እኔ ብልጽግና ነው ያልኩት።
ብልጽግና። እሺ። አይ ስትቆይብኝ።
እስቲ አንተ የቅርብ ወዳጅ ነህና መቼም አሁን ቀደም ባለው ስርዓት የስርዓት ብልሽት ቢኖርም ግን ይህን ያህል እንደዚህ ያፈነገጠ ዓይን ያወጣ የሌብነት ስራ ግን አልነበረም። እውነት ለመናገር አልነበረም። ሌብነቱ ትላልቅ ሌብነቶች አሉ። ያው እንደምናውቀው መርከብ ከመስረቅ ጀምሮ ብዙ ሌብነቶች አሉ። ማለት ትላልቅ ማለት ነው። ግን እንዲህ በ personal ደረጃ ያለ ሌብነትን ግን በተወሰነ ደረጃ አስታግሰውት ነበር። ግን አሁን ይሄ ነገር የለም እና ምንድን ነው ሌቦቹም የልብ ልብ የተሰማቸው ይሄ ሁሉ ነገር አዳዲስ ነገሮችን እየፈለሰፉና እየፈበረኩ እንዲህ አይነት ነገርን መስራት መቻል ማለት ምንድን ነው? ማለት responsibility የሚባል ነገር አለ። ኃላፊነት ነው። አንተ ቤተሰብ ሲኖር የቤተሰብ አስተዳደርና ኃላፊ አንተ ነህ፣ ቤትን የምታስተዳደር። So ምንድን ነው መንግስት ማለት ህዝቡን አስተዳዳሪ ማለት ነው። እና ህዝቡ እየተማረረ ነው፣ እያለቀሰ ነው። የኑሮ ውድነት የመሳሰሉትን ነገሮች እንተወው፣ እሱ ተከድኖ ይብሰል እንበለው፣ ምናልባት ደግሞ እግዚአብሔር የተሻለ ቀን ያመጣልናል ብለን ብናስብ እንዲህ አይነት ሰው ወጥቶ ደሞዙን ተቀብሎ ይዞ መግባት የማይችልበት፣ አንዱ አንዱን የሚጠራጠርበት፣ አንዱ ለአንዱ ride የማይሰጥበት፣ የተቸገረን የማይረዳበት፣ እንደገና ደግሞ ሰው በራሱ ቤት፣ በራሱ መኪና፣ በራሱ ሀገር፣ በራሱ ህዝብ መካከል confidence ነጻነት የማይሰማው እንዴት ነው ማለት ከመንግስት አስተዳደር አንጻር አንተ መቼም የብልጽግና ወዳጅ ነህና እስቲ ንገረን።
ወዳጅነቱን ለጊዜው የቆየኝና ወዳጅ ነው ያላለም
እና አይ ምናልባት ሚስጥሩን የምታውቀው ነገር ካለ እስቲ እንደው።
እሱም ግነዛ እንዳይሆን ፈርቼ ነው። እየገነዛችሁ እንዳይሆን ፈርቼ ነው። ምናልባት እውነት ነው ከቀድሞ ስርዓት በለጠ ከፍቷል። አሁን እኔ የሚመስለኝን ነው የምነግርህ። እንግዲህ ብልጽግና የቀድሞ ስርዓት አዘጋደገኛ ቦዘኔ በማለት እንደዛ ወጣቶችን አጥፍቶ ነበር፣ ሌቦችን አጥፍቶ ነበረ። አሁን ላይ መንግስት ምናልባት ጦርነት ላይ ነው ያለው። በቃ ምርጫ ያለው አይመስለኝም። So የመንግስት
No፣ አሁን ፖሊሱ እኮ አይደለም እየተዋጋ ያለው እኮ ፖሊሱ አይደለም።
ያ
የከተማ አስተዳደር ራሱን የቻለ አስተዳደራዊ መዋቅርና አሰራር አለው አይደል?
አለው አለው። So መንግስት እንደ መንግስት፣ አገር እንደ አገር ትኩረቱን ጦርነት ላይ ስላደረገ ለሌቦች ተመችቷቸዋል ነው።
So
So መንግስት አሁን ፖሊስንም እንዳይፈትሽ፣ ቅጣት እንዳያቀጣ ያ ነገር ሊያደርግ ግምቴን ነው የምልህ።
it doesn't make sense. Okay, it doesn't make sense ግን ወታደራዊ አስተዳደር ወታደራዊ አስተዳደር ነው።
ያ ግምቴን ነው የምልህ። ለምሳሌ አገሩ ጦርነት ውስጥ ወታደርም ዘምቷል። By the way እኮ አሁን ላይ እንጂ ነው እንጂ
ቆይ ወታደራዊ አስተዳደር ወታደራዊ አስተዳደር ነው። አገር የምትጠበቀው በወታደር ነው።
ያ ግን
ያንን የሚከላከል ራሱን የቻለ እንትን አለ።
normal circumstance ነው።
Service የሲቪል ስራውን ደግሞ የሚሰራ አለ። ይሄ በሲቪል ስራ ውስጥ የሚሰራ ምንድን ነው የቆመው?
ቆሞ ነበር እኮ ውድ ሲቪል ሰርቪስም ቆሞ ነበር እኮ ክተት ዘመቻ ጊዜ ታስታውሳለህ?
ምንድን ነው ቢቆምም እኮ የከተማ ውስጥ አስተዳደር ስርዓት ግን ይኖራል።
ፖሊስ ሄዶ ነበር፣ ትራፊክ ሄዶ ነበር። የቀረ እኮ አልነበረም። በተለይ ምንድነው ክተት ስታወጅ እኮ ያለን ሰራዊት እየጨረስክ ነው ማለት እኮ ነው። ከሰራዊት አቅም በላይ ሆነዋል ማለት። ስለዚህ ያልሰለጠነ ሰው ከነ መሳሪያ ውጣ ነው የተባለው እኮ። Normal circumstance ውስጥ አይደለም ኢትዮጵያ ያለፈችው እኮ። የነበረን ሰራዊት እነሱ እጅ ነው የነበረው እና ከመከላከያ ሄደዋል፣ ማረሚያ የሚሰሩ ሄደዋል። እኔ ወንድሜም ሄደዋል። መከላከያ አልነበረም አንድ ወንድሜ የማረሚያ ቤት ጠባቂ ነበር። እንዴት ተደርጎ ያልሄደ የለም። እንኳን ስልጠና ወስዶ ወታደር የሆነ ይቅርና ልዩ ኃይል ሚሊሻ ይቅርና ክተት ተብሏል እኮ። አርቲስት እኮ ሄደዋል። ጠቅላይ ሚኒስትሩ ወርደዋል እኮ። እና አገር ሁሉ ትኩረት በሚያደርግበት ጊዜ እንደዚህ ነገር ይፈነጫል፣ የታወቀ ነው። ግን እስከ መቼ ይቆያል የምለው የሚያሳስብ አሁንም ከዛ አልወጣንማ።
Continue ቀጠለ እኮ አሁን የሆነ
ለምሳሌ አሁን እናንተ በምናወራበት ጊዜ በጣም ትልቅ ጦርነት እየተካሄደ ነው። እንደ በፊቱ ክተት አልታወጀም። ውስጥ ያለው መስራት አለበት። ግን ውስጥ ያለው መስራት ያለበትን ካልሰራ የሚቆጣጠር ሌላ አካል ሊኖር ይገባል። ያ የሚቆጣጠረው አካል ሙሉ ትኩረትን የሳበው ሌላ ነገር አለበት። ለምሳሌ አዲስ አበባ ውስጥ የሚደረገውን በደል የአዲስ አበባ መንግስት መቆጣጠር ካልቻለ አዲስ አበባ መንግስት የሚቆጣጠረው ማን ነው? ፌዴራል መንግስት ነው አይደል? So የፌዴራል መንግስት ብዙ ትኩረቱንና ጊዜውን በጀቱን እየወሰደ ያለው አሁን ጦርነቱ። So ያ መሆኑ ምክንያት አድርጎ ማቅረብ ባይቻልም እነሱ ያቀረቡት ምክንያት አይደለም፣ እየሰራ ነው ነው የሚሉት። እኔ ግን ግምቴን የሚመስለኝ ነው።
ኢህአዴግን አይተህ ከሆነ መጀመሪያ TPLF ሲገባ ይህን ያህል challenge አልገጠመውም፣ ጦርነት አልገጠመውም። መጣ፣ ዘረፋ ነበር ይባላል። እኔ በትክክል አላስታውስም ምን እንደነበረ። ገጠርም ወደዛ ነገር ብዙ ችግር የለውም።
ያኔማ አንተ ልጅ ነበርክ።
ስለዚህ ስለዚህ ያኔ ዘረፋ ነበረ፣ ግርግር ነበረ።
እኛን ጠይቀን ያኔ። ዘረፋ ነበረ፣ ግርግር ነበረ።
ከዛ ወዲያው ምንድን ነው ያደረገው? ተቆጣጠረ።
የዘረፉትን ቃፕ ቃፕ አደረጉና ወስደው ቷ ቷ ቷ አደረጉ። ከዛም በኋላ ሰው በላ የሆነ መንግስት መጣ።
ስለዚህ
ሌብነትን እንትን የሚል፣ እኛ ሌባ ካየን እጁን እንቆርጣለን አለ። ከዛም በኋላ ያ አይነት ነገር process ነበረ። ችግሩ ሌብነቱ ደግሞ የተጀመረው ከስኳር
እሱ በስርዓት ነው፣ በራሳቸው ፈቃድ የተጀመረ ነው። ህዝቡን የየቀኑ የሚያማርር አልነበረም።
አልነበረም።
ይሄ መንግስት ያድል አልገጠመውም ነው። አንደኛ ይሄ መንግስት ሲመጣ ወታደር ይዞ አልመጣም። ይሄ መንግስት ሲመጣ ኃይል ይዞ መሳሪያ ይዞ አይደለም የመጣ። አኩራፊ ስርዓት ነው ይዞ የጀመረ። የተናደደ ባለመሳሪያ ይዞ ነው የጀመረ። የተናደደ፣ የተቆጣ፣ እንዴት ይመጣል የሚል ነው ይዞ የቀጠለው። ከዛ በኋላ ደግሞ እሱንም አሻሽሎ ቀይሮ ምን አድርጎ ወደዚህ እንዳይገባ ጦርነት ነው የገጠመው። TPLF ሲገባ የራሱን ወታደር ይዞ ነው የገባው። የደርግ ወታደር ያለውን አልቀበልም ማለት ታማኝ አገልጋዮች አሉት። በእነሱ ይተኩሳል፣ ያስገድላል። እነሱ ይሄ ስርዓት እንዲሄድ የሚፈልግ የታጠቀ ይሄ ግን ሌላኛው ደግሞ ጦርነት አልገጠመንም እኛ። ኋላ ራሱ TPLF ወረረ እንጂ ጦርነት አልገጠመንም፣ ኮሮና አልገጠመንም። ይሄ መንግስት በተወሰነ መልኩ እድለኛ መንግስት አይደለም። ከዛ አንጻር ይመስለኛል ነው እኔ እንጂ አሁን ካድሬ ሆኜ እነሱን ለመከላከል አይደለም ይመስለኛል። እንደ ሳስበው ወዳጅ ስላልከኝም አይደለም ይሄንን።
Okay። አይ በተወሰነ ደረጃ ወዳጅነት አለ መቼም። Personally ም ደግሞ ጠላትነት አይኖርም።
ጠላትነት የለኝም ግን ወዳጅነት በባል ደረጃ ባይልም
ግን አሰራራቸውንም ደግሞ በጣም የምትጸየፋቸው ሰዎች እንዳሉ አውቃለሁ።
እንደነገርኩህ ነው እኮ አንዳንዶቹ updated ሌብነት ውስጥ ነው ያሉት። TPLF ምንድን ነው new version ሌብነት የምትለው የለ?
Okay።
ከድሮ ከነበረው updated ነው።
Update የሆነ።
Pro 14 የሆኑ ሌቦች ናቸው።
ኦ ልክ ነህ።
የድሮ መንግስት ይቀለዳል እኮ ድሮ TPLF ሲበላ
iPhone 14 በነገራችን ላይ ገበያ ላይ ውሏል።
ገብተዋል አይደለ? እኔ ከአፍሪካ ስለመጣሁ እሱ ብዙም አያጓጓኝም።
ስትሄድ ይዛ እንደምትሄድ ተስፋ አደርጋለሁ።
ከሰጠኝማ ከአፍሪካ ለመጣ ሰው አለ upgrade ማድረግ ነው። ብዙ አትጎዳም እኮ ልዩነቱን trade in ማድረግ እንችላለን።
Trade ማድረግ ይቻላል።
እንደሚመናን 13 ሰጥ ልዩነቱን ነው የምትከፍለው። ስለዚህ ብዙ አትጨነቅም።
አይ ብዙ ውድም አይደለም።
ብዙ አትጎዳም።
እውነት ነው።
ግድ የለም። ተባረክ፣ በልጽግ።
Okay።
እንደ ብልጽግና ያበልጽግ። ሌላ
እንግዲህ የፕሮግራማችን
ድሮ TPLF ችል ጨርስ። TPLF ጊዜ TPLF የሚበላው አይኔን ጨፍን ይላል።
ወያኔ።
አዎ፣ በአይኔን ጨፍን ይልና ነው ጉርስ ጉርስ የሚያደርገው። በአንድ እጁ አይኑን ጨፍኖ በአንድ እጁ ነው የሚበላው ይባላል።
አታይም፣ የሚጎርሰውን አታይም።
አዎ፣ ብታይ ራሱ ብታይ ራሱ እንደዚህ ቀፍስ አድርጎ አሳይቶ ምልስ አድርጎ ይዘጋል።
ሲያላምጥ ብቻ ነው የምታየው።
ማን እየበላ እንደሆነ እንድታይ በአንድ እጁ ይበላል በደንብ።
በአንድ እጁ በደንብ ይበላል።
አልፎ አልፎ ምላጽ ከተረገረገ ደግሞ ያስጎርሳል።
ይጎርሳል።
ትንሽ የአሁኖቹ ነው የሚባለው።
ያጎርሳል። አዎ።
እያየ ነው እያየ ነው ወይ በሁለት እጃቸው ነው የሚበሉት አሉ። እና ልዩነት አለ። እሱማ አዲስ አበባ ውስጥ ይወራልና ይሄን ለማለት ነው።
ነው አይደል?
አመሰግናለሁ።
አዎ። ግን ያገኘው ጥቅማ ጥቅም አለ እንደው?
እኔ ያገኘው ጥቅማ ጥቅም በጣም ብዙ ጥቅማ ጥቅም ጥቅማ ጥቅም ወደፊት አገኛለሁ።
ለምሳሌ?
አሁን ባላገኝም ለወታደር አውጣ አዋጣ ትባላለህ። እሱ ጥቅማ ጥቅም አግኝቻለሁ።
ታዋጣለህ።
የዲያስፖራ account ከፍተህ ብር አስቀምጥ ትባላለህ። እሱ ጥቅማ ጥቅም አግኝቻለሁ። ሌላ ጥቅማ ጥቅም ያው አልፈራም። መንግስት ያስረኛል ብዬ አልፈራም።
በነጻነት ነው የምትወጣው የምትገባው ምናምን።
እንደውም የምፈራው ህዝብ ውስጥ ያለ አካል ይጎዳኝ ይሆን ምናምን ብለህ ነው የምትፈራው።
የሚነካ የለም።
ብልጽግና መንግስት የሚፈራ መንግስት አይደለም። መንግስት የሚፈራ Sociable ነው።
በጣም sociable ነው።
እንደውም የሚጠቅመው አዲስ አበባ ውስጥ እንኳን ለምሳሌ ከኔ ይልቅ safe ነው ብሎ የሚያምነው መንግስት የሚቃወም ሰው ነው።
think,
መንግስት የሚቃወም ሰው safety አለው። መንግስት እውነት ለመናገር ቃሉ ትክክል ላይሆን ይችላል። የተደፈረ መንግስት ነው። መንግስት አይፈራም።
Okay፣ አይፈራም።
አሁን አዲስ አበባ ስትሄድ እንደፈለገ አብይን የሚዘለጥጥ ሰው ታያለህ። ተይ ይሄ ምናምን ይልሃል። ብልጽግና ብልግና እንደ ልቡ ነው የሚሳደበው። ምንም ችግር እንደውም የምትሸማቀቀው መንግስትን ደግፋለሁ የምትል ከሆነ ነው። እና የሚያስፈራ ያስረኛል ምናምን የምትል መንግስት ከመንግስት አይደለም የምትፈራው፣ የታጠቀ ምናምን ወይ ደግሞ ድብቅ ሰው ሊጎዳኝ ይችላል ነው እንጂ አይደለም። እንደዚህ ጥሩ ነገር ኖሮ ተቃዋሚ እንኳን ሆነ መንግስት አያስርም። ቢያስርም ይፈታል። አሁን ይታሰራሉ፣ ይፈታል እኮ። ስንት አስሮ ነው የሚፈታው? ፍርድ ቤቱ ይፈታል። እና አንዱም እኔ እንኳን በደረሰብኝ ነገር ላይ ፖሊስ ብታሰሩ ይወጣል ብሎ ያምናል። ግን እንደ በፊቱ አንችልም አሁን ነው የሚለው። እንደ በፊቱ ከ48 ሰዓት በላይ ማሰር አንችልም። ስለዚህ ትከስራለህ ነው። ማስረጃ ካለ ክሰስና በ48 ውስጥ እናቀርባለን፣ ፍርድ ቤት ያባረናል ነው የሚለው። So ያ ነገር ስታይ ፍርድ ቤትም አቅም አለው። አንዳንድ ኦሮሚያ አካባቢ የሚታይ ችግር አለ ቢባልም የሚያስፈራ መንግስት የለም። ያ ነገር ጥሩ ነው፣ ግን ቅድም ያልከው ነገር ችግር መቆጣጠር ቢችል ኖሮ እንዴት ያምር ነበር፣ እንዴት ያምር ነበር።
Yeah፣ ለወደፊቱ ግን ይሄ ሁሉ ነገር እንደው በመንግስት ትዕግስት ያገኛል ብለህ ታስባለህ?
ይሄ ጦርነት አሁን በዚህ በጥቂት ቀናት ውስጥ ያልቃል። በጥቂት ቀናት ውስጥ ያልቃል። ከዛ በኋላ I think 2015 ልዩ ዓመት ይሆናል ብዬ አስባለሁ እኔ።
ገብቷል እኮ፣ አሁን ጥቅምት 5 ነው።
አዎ።
ጥቅምት ስንት ነው ዛሬ? 5 ነው። አዎ።
ጥቅምት 5 የሚሆን 10 2015 ነው። 2015፣ yeah፣ 2015 ልዩ ዓመት ነው ብዬ አስባለሁ። አሁን በቀናት ውስጥ ነገሮች መስመር ይይዛሉ። የጦርነቱ እኔ ባለኝ መረጃም ባለኝ እምነትም ማለት ነው።
Okay። ዳግም ላያገረሽ
በፍጹም ላያገረሽ።
ላያገረሽ ነው።
በፍጹም በፍጹም ላያገረሽ ብያለሁ። እንደ እንትን ሰርቆ ሊወጣ ይችላል። ሶስት ቦታ ዘርፎ ሊሄድ ይችላል እንጂ full fledged የሆነ ጦርነት ሊያደርግ የሚችል መሬት ይዞ ምናምን ክልል ይዞ ምናምን አይችልም። ያ ሞቷል። ያ already አብቅቷል።
Okay።
ከዛ በኋላ ወደዚህ ነገር ይመለሳል ብዬ አምናለሁ።
ከዛም በኋላ ሌቦችን የማጽዳት ስራ። ግን ሌቦች ሲባል አሁን ጠቅላይ ሚኒስትሩ አንድ ጊዜ የተናገሩት ነገር ነበረ። የ New Year ሊገባ ምናምን የሆነ ጳጉሜ ወር ላይ አንድ እንደማያመልጣቸውና ሌቦችን አድነው ብለው ነበረና
በዚህ ዓመት ጀምረዋል እኮ፣ ግን ይህ ጦርነት ገባ፣ ተጀምሯል እኮ።
ተጀምሯል።
አዎ፣ አዲስ አበባ አሁንም ዘንድ በዚህ ሳምንትም አንድ ሰው ከሰዋል። አዲስ አበባ ፌዴራልም የተከሰሰ ነው፣ ግን በእቅዳቸው መሰረት አልጀመሩም። ጦርነቱ ገባ።
ከዛም በኋላ ግን አሁን እነሱንም እንግዲህ
ይሄ አመት የተያዘው ለዚህ ለሌቦች የተያዘ አመት ነው። ጦርነቱ ነው የያዘው።
ሌቦች እንግዲህ ያው አስቡበት።
ያ የሌቦች ዘመዳችን ማሰብ ገናዦችም እኔንም የገነዛችሁ ጭምር ታውቃለህ። መቼም ይሄን ከሰማ ታውቃለህ። የገነዝከውም ካሜራ የሰረከውም ሿሿ የሰራውም አንተም አስብ የታባ
የስልኩ ባለቤት። Okay፣ በጣም thank you so much። እንግዲህ ደሱ እጅግ በጣም አዝናኝ የሆነ ፕሮግራም ነበረ። እውነት ለመናገር በጣም ነው ደስ ያለኝ። ተመልካቾቻቸው ዘና ብለው እንግዲህ
ይጠነቀቃሉም ጥሩ ነው እኮ።
ተስፋ አደርጋለሁ እንደሚሰሙ።
አይ ይሰማሉ።
ብቻ ግን ሌብነት አለ። ትልቁ ነገር ምንድን ነው የምናስተላልፈው መልእክት? ሌብነት አለ። በጣም ማንንም ሰው አትመኑ። ማንም ሰው እንዳያታላችሁ በተቻለ መጠን ራሳችሁን እንድትጠብቁ ዘ አብሲኒያ ሚዲያ እንግዲህ ያሳስባል እና ሰላም ሁኑ።
ጥሩ ማሳሰብ ይጠቅማል። ማሳሰቢያ
ይጠቅማል። አዎ። ስለነበረን ጊዜ እጅግ በጣም አመሰግናለሁ።
እኔም ስለጋበዝከኝ
በጣም በቃ ጥሩ time ና ጊዜ ወደ 47 48 ደቂቃ ተጠቅመናል።
ወደፊትም ተመሳሳይ ፕሮግራሞች ይኖራሉ።
ይኖሩናል፣ ይኖሩናል፣ በሰፊው ብዙ የምንዳስሳቸው ፕሮግራሞች ይኖሩናል። እስከዛን ጊዜ ያው YouTube ቻናላችንን subscribe አድርጉልን፣ share አድርጉ፣ ሸር አትስሩ፣ share አድርጉ፣ comment ስጡን።
ሸር አትስሩ፣ share share
እንደገና ደግሞ ሚዲያችንን የምናሻሽልበትን encourage ሀሳብ በመስጠት encourage አድርጉን። ያንን በማለት እንግዲህ የዛሬውን ፕሮግራም የምሰናበታችሁ እኔ ውድ ነኝ። ያዘው እንግዲህ።
Thank you so much.
አይ፣ ሽቶ ልነስንስብህ ስትጀምር አንተ ተነስንሰህ አይደል እንዴ?
ሽተት ሽተት ሽተት።
ሽተት እንደዚህ ውብ እንደዚህ ሽተት
ሽተት ሽተት። ለእነሱ የሚድረስ መልካም መዓዛ ለእነሱ የሚድረስ።
Alright. Thank you so much.
You're welcome. ተጫነው።